ጌታ ቲቪ። ጌታ ማለት God's End Time Army ማለት ነው። የእግዚአብሔር የመጨረሻ ዘመን ሰራዊት። ጌታ ቲቪ። ይህ የቴሌቪዥን ፕሮግራም በ Rift Valley Global Mission የወንጌል አገልግሎት ተዘጋጅቶ የሚቀርብላችሁ መንፈሳዊ የቴሌቪዥን ፕሮግራም ነው።
Rift Valley Global Mission የወንጌል ኃያላን ሰልፈኞች ይነሳሉ። እግዚአብሔር አምላክ እንደተናገረ የማይፈሩ የማይደነግጡ፣ በእነሱ እግዚአብሔር ምድሪቱን ከተማውንም ሕዝቡንም በኢየሱስ ስም አሳልፎ ይሰጠናል።
Rift Valley Global Mission ላለፉት 27 ዓመት ከኢትዮጵያ ወንጌላውያን አብያተ ክርስቲያናት ጋር በኢትዮጵያ በሁሉም ክልል ሲሰራ የቆየ አገልግሎት ነው።
የተወደዳችሁ የእግዚአብሔር ቤተሰቦች፣ በውጭም ሀገር በውስጥም ያላችሁ የእግዚአብሔር ጸጋና ሰላም ይብዛላችሁ። ዛሬ የእግዚአብሔር የዘመን መጨረሻ ሰራዊት ወይም God's End Time Army የሚለውን ሐሳብ መሰረት በማድረግ መልእክቴን አቀርብላችኋለሁ። የሰራዊት አምላክ እግዚአብሔር እንደተናገረ እንዲሁ ያደርጋል። እግዚአብሔር አይዋሽም፣ እውነተኛ አምላክ ስለሆነ ይህን እንደሚፈጽም በማመን ዛሬ የእግዚአብሔር የዘመን መጨረሻ ሰራዊትን በተመለከተ መልእክቴን ለእናንተ አስተላልፋለሁ። በእርግጥ እግዚአብሔር አምላክ አይዋሽም፣ እንደ ቃሉ ያደርጋል። የሰማነውን ይፈጽማል፣ የተናገረውንም ደግሞ ያደርጋል። ለዚህ መነሻ ኢያሱ ምዕራፍ 8 ቁጥር 1ን በኢየሱስ ክርስቶስ ስም አነባለሁ። አትፍራ፣ አትደንግጥ። ለኢያሱ ነው። አትፍራ፣ አትደንግጥ፣ ሰልፈኞችን ሁሉ ካንተ ጋር ውሰድ። ተነስ፣ ተነስተህም ወደ ጋይ ውጣ። እይ፣ የጋይ ንጉሥ ሕዝቡንም ከተማውንም ምድሩንም በእጅህ ሰጥቻለሁ ይላል። እግዚአብሔር ስሙ ይባረክ። እግዚአብሔር አምላክ በዚህ ግራ በተጋባ በመጨረሻው ዘመን በኢትዮጵያ በዓለም ሁሉ ባሉ ኢትዮጵያውያን የእግዚአብሔር የዘመን መጨረሻ ሰራዊትን ያስነሳል። በኃጢአት ምክንያት የተበከለችውን ምድር ቀብቶ በሚያስነሳቸው ቅዱሳን እግዚአብሔር አምላክ ድንቅና ተአምራትን ያደርጋል። ከዚህ በፊት አይተንም ሰምተንም የማናውቀው በእግዚአብሔር ክብርና ኃይል የተሞላ የመጨረሻ የዘመን ሰራዊት እንደሚነሳ ሙሉ በሙሉ እርግጠኛ ነኝ። እግዚአብሔር በሕይወት እያለሁ ይህን እንደማይ ደግሞ አምናለሁ። ሁላችንም ይሄ በምድራችን የእግዚአብሔር ክብር በኃያላን ሲገለጥ በምስጋና የምንሞላበት ጊዜ ሩቅ አይሆንም። የክርስቶስ ሰራዊት ዕድሜን፣ ጾታን፣ ቤተ እምነትን፣ ዘርን፣ ብሔርን፣ ቋንቋን የማይወስነው፣ እነዚህ ሁሉ የማይወስኑት በእኩል መሰጠት፣ በእኩል ኃይል፣ በእኩል ስልጣን፣ በእኩል አንድ መንፈስና አንድ ልብ ሆነው የእግዚአብሔር መንግስት ያሰፋሉ። ደግሞም ታላቅ ሰራዊት የመከሩ ሰራተኛ ይነሳል፣ በዓለም ሁሉ መነጋገሪያ ይሆናል። ይህን የምናገረው ዝም ብዬ ሳይሆን ከ14 ዓመት በፊት፣ ከዚያም በተመሳሳይ ሁኔታ 7 ዓመት በፊት፣ ከዚያም በተመሳሳይ ሁኔታ ከ3 ዓመት በፊት በተደጋጋሚ እግዚአብሔር ያሳየኝን ከሱም የሰማሁትን መሰረት በማድረግ ነው። እንደዚህ ነው ያየሁት። በፊትም አስተላልፌዋለሁ። በክፉ መንፈስ የተሞላ አንድ ሰው አያለሁ። ይህ ሰው ከፍ ባለች ቦታ ላይ ሆኖ ታላቅ ዛቻን ያስተላልፋል። እስከ ዛሬ በዚች ምድር ገዝታችኋል፣ ሰፍታችኋል፣ በዝታችኋል፣ ነግሳችኋል። አሁን ግን ተራው የኔ ነው። የእናንተ እድል ወይ እጃችሁን መስጠት ወደ እኔ መምጣት፣ አለዚያ ምድሪቱን መልቀቅ ነው። እኔ የሃይማኖትን ሕግ እለውጣለሁ። በዚች ምድርም የምሰፋው የምነግሰው እኔ ነኝ የሚል ታላቅ ጩኸትና ዛቻ ያሰማል። የቤተ ክርስቲያን መሪዎችና እኔም በአንድ ስፍራ ላይ ሆነን ይህን ድምፁን እንሰማለን። መፍትሄ ለማግኘት አጫጭር ስብሰባዎችን እዚያው እናደርጋለን። መፍትሄ ግን የለም። ስብሰባዎችን አሁንም እናደርጋለን፣ ውይይት እንቀጥላለን፣ መፍትሄ የለም። ይህን በተከታታይ በተለያዩ ዓመታት በማይለወጥ ሁኔታ ያየሁትን ነው የምነግራችሁ። በዚህን ጊዜ ሁላችን ልብ ደከመ፣ ዛቻውም እየቀጠለ እየጨመረ መጣ። በዚህን ጊዜ ድምፅ ሰማሁ፣ ወደ ግራ እይ አለኝ። ወደ ግራ ስመለከት ልቆጥራቸው የማልችል በእድሜ የማይወሰኑ እጅግ በጣም ታላቅ ሰራዊትን አየሁ። ከዓይናቸው፣ ከአንደበታቸው፣ ከእጃቸው የእሳት ነበልባል ይወጣል። ደግሞ በላያቸው ደግሞ ትልቅ መረብ አለ። ይሄ መረብ ምንድን ነው ብዬ እየጠየቅኩ ሳለሁ እይ አለኝና በፊቴ እንደ ግድግዳ አቁሞ በእጁ እየጻፈ አሳየኝ። ይሄ የምታየው መረብ፣ በዚህ ሰልፈኞች ላይ ያለው መረብ የኔ ሳይሆን ሰው ሰራሽ የሆነ ስርዓት ነው። ሰው ሰራሽ የሆነ ደንብ ነው። ሰው ሰራሽ የሆነ ወግ ነው። ሰው ሰራሽ የሆነ ሕግ ነው ብሎ እየጻፈ በአራቱም ነጥቦችን አስቀመጠልኝ። እኔም ወዲያውኑ ምንም ሳልጠይቅ አብሮኝ ወዳሉ የቤተክርስቲያን መሪዎች ሄድኩና ኑ አንድ ነገር አየሁ ላሳያችሁ አልኳቸው። ደስ ብሏቸው ተነሱ። ከዛ በኋላ ወደዚያ ሰራዊት መጣን። እንዲህ አልኳቸው፣ ይህም መረብ እናንሳው፣ ይሄ የእግዚአብሔር የዘመን መጨረሻ ሰራዊት ነው ስላቸው ሁሉም መሪዎች ደስ ብሏቸው በአንድ ልብ ያን መረብ አነሳን፣ ወረወርነው። በዚህ ከወረወርነው በኋላ ዞር ብዬ ያንን ዛቻ ድምፅ የሚያሰማውን ክፉ ሰው ያለበትን ቦታ ስመለከት እሱ የለም። በሱ ቦታ ላይ ግን ይሄ እሳት የለበሰው የዘመን መጨረሻ ሰራዊት ቦታውን ይዞ ታላቅ የሆነ ምስጋናና የውዳሴ ዜማን ያዘማሉ። እኛም የቤተክርስቲያን መሪዎች፣ ስሙ ይባረክ፣ እያየሁት ነው። እኛም የቤተክርስቲያን መሪዎች በጣም ደስ ብሎን በአንድ ላይ ሮጥን ከነሱ ጋር የእግዚአብሔርን ዝማሬ እሱን ማወደስና ማመስገን ጀመር። ከዛ እግዚአብሔር እንዲህ አለኝ፣ ይሄ ያየኸው በዚች ምድር የማስነሳው የዘመን መጨረሻ ሰራዊት ነው። ይሄ ሰራዊት እኔ ያዘጋጀሁት፣ በድብቅ ያዘጋጀሁት nameless እና faceless ነው። ስም የለውም፣ በብዙዎችም አይታወቅም። ግን ያዘጋጀሁት ሰራዊት ነው። ይህን ሰራዊት በዚህ ምድር አስነሳለሁ። ለዚህ ምድር የገባሁትን ኪዳን አልሽርም። ክብሬንም በዚህ ምድር ላይ እገልጣለሁ። በዓለም በተበተኑት ኢትዮጵያውያን ላይ እግዚአብሔር አምላክ እንደተናገረኝ ቅባቴን አደርጋለሁ። እነዚህ የምታያቸው nameless እና faceless ናቸው። በእጃቸው ያየኸው ፈውስና በረከት ነው። ከአንደበታቸው የሚወጣው እንደተናገሩ እንዲሁ ይሆናል። ከአንደበታቸው የሚወጣው ቃል ይነቅላልም ይተክላልም። በዓይናቸው ያየኸው በፊታቸው ክፉ አይቆምም። በፊታቸው ጠላት ዲያብሎስ አይገዳደራቸውም። ደግሞም የአባቶችን ማኅፀን አይረግጡም። እኔ እግዚአብሔር ይህንን አደርጋለሁ። ዝማሬን በምድሪቱ ላይ አምልኮን በምድሪቱ ላይ አደርጋለሁ። ይህንን አለኝ። እኔም በጣም ደስ አለኝ፣ እግዚአብሔርን አመሰገንኩ። ይህን ድምፅ ከሰማ በኋላ የጸሎት አገልጋዮችን ምልክቶችን አሳየን። ዛሬም በአዲስ አበባ ላይ ያለኝ ልብና ናፍቆት ይሄ ሰራዊት ሲነሳ ማየት ነው። እግዚአብሔርም ደግሞ ያደርጋል። እግዚአብሔር አሁን የዘመን መጨረሻ ሰራዊትን ያስነሳል። የሚነሳው ይሄ ሰራዊት ኃያል ሰራዊት ነው ወገኖቼ ሆይ፣ እኔም አይቼው አላውቅም፣ አይቼው አላውቅም። ለእግዚአብሔር ክብር የሚያመጣ ታላቁን ተልእኮ በኃይል በስልጣን መከሩን የሚሰበስብ ታላቅና አስደናቂ ሰራዊት ነው። ይሄ እግዚአብሔር ሰራዊት በኢሳይያስ ምዕራፍ 61 ላይ እንደሚናገረው፣ እንደገና በሉቃስ 4 ከ18 እስከ 19፣ በማቴዎስ 10 ከ7 እስከ 8፣ በማርቆስ 16 ከ15 እስከ 18 እንደተጻፈ ወንጌል ለአዳም ሁሉ ይሰብካል። አጀንዳው ወንጌል ብቻ ነው። በውስጡ ምንም እንከን የለበትም። ይሄ ሰራዊት ቅድም እንዳልኳችሁ ጾታም አይወስነውም፣ እድሜም አይወስነውም፣ ዘርም አይወስነውም፣ ቋንቋም አይወስነውም። እንዳንድ ሰራዊት ሆኖ የሚነሳ ነው። ሰው ሰራሽ ስርዓቶችን፣ ሰው ሰራሽ ሕጎችን ሳይሆን የእግዚአብሔርን ዘላለማዊ ቃል ደሞም የመከሩን ጌታ መንፈስ ቅዱስን ብቻ እየሰማ የሚወጣ፣ የሚገባ፣ የሚማርክ፣ የሚወርስ ሰራዊት ነው። ተደብቆ አይሰራም፣ በፍርሃትም አይሰራም። እግዚአብሔር አምላክ ከሱ ጋር አለና እንደ ቀደሙ አባቶቻችን በቆራጥነት እስከ መስዋዕት ድረስ ቦልድ ሆኖ በድፍረት ሳይፈራ ሳይደነግጥ የሚገለጥ ሰራዊት ነው። ልባቸው የተሰበረውን ይጠግናል፣ የታሰሩትን ይፈታል፣ በሽተኞችን ይፈውሳል። እግዚአብሔር አምላክ ይህንን በማድረግ ክብሩን በምድራችን ኢትዮጵያን ባሉበት ቦታ ሁሉ እግዚአብሔርን ያደርጋል። እስኪ ማቴዎስ ምዕራፍ 10 ከ7 እስከ 8 ያለውን ላንብበው። እዛ ጋር ትልቅ የዚህን ሰራዊት ተልእኮ ስለሚያሳይ ማለቴ ነው። ማቴዎስ ምዕራፍ 10 ከቁጥር 7 ጀምሮ ላንብብላችሁ። እንዲህ ይላል፣ መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውዮቹን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ። በከንቱ ተቀበላችሁ በከንቱ ስጡ። ወርቅ ወይም ብር ወይም ናስ በመቀነታችሁ ወይም ለመንገድ ከረጢት ወይም ሁለት እጀ ጠባብ ወይም ጫማ ወይም በትር አታግኙ፣ ለሰራተኛ ምግቡ ይገባዋልና ይላል። ይሄ ሰራዊት በዚህ እንደተጻፈው የእግዚአብሔር መንግስት በሙሉ መሰጠት ለዚች ምድር ለኑሮው የሚጸልይ የሚጾም ሳይሆን የእግዚአብሔርን ክብር በዚች ምድር ላይ ለማምጣት የእግዚአብሔርን ፊት የሚፈልግ ነው። አሁን የምናያቸው ነገሮች ይለወጣሉ። ይሄ ሰራዊት እግዚአብሔር አምላክ ብቻ ታምኖ የሚወጣ ነው። ለደሞዝ አይወጣም፣ በትምህርቱም አይኮራራም፣ ሆቴል ውስጥ እየሄደ አይሰበሰብም። ቅዱስ በሆነችው ቤተ ክርስቲያን በሚሰበሰቡበት የጸሎት ቤት ይሰበሰባል። መለያውና መታወቂያው ታላቅ አምልኮ ነው፣ ውዳሴ ነው፣ ፈውስ ነው፣ ድንቅ ነው፣ ተአምራት ነው። መልእክቱም የእግዚአብሔር መንግስት ወንጌል ነው። በዚህ መጨረሻ ዘመን ከኃጢአት ብዛት የተነሳ የጨለማው ኃይል የጨለማው ጉልበት እየጨመረ እንደሚሄድ መጽሐፍ ቅዱስ ይነግረናል። ክፋት በምድራችን ላይ እየጨመረ ይመጣል። ወንድም ወንድሙን የሚገልበት፣ ጦርነት የምንሰማበት፣ ተፈጥሮ አደጋዎች የሚበዙበት ዘመን እንደሆነ ሐሰተኛ ትምህርቶችም እየጨመሩ፣ ሐሰተኛ ልምምዶችም እየበዙ፣ ድንቅና ተአምራትን እያደረጉ፣ ገንዘብ ደግሞ እንደ ንጉሥ እየሆነ ብዙዎች የሚታለሉበት፣ በኃጢአት ዓለም የምትሞላበት ዘመን እንደሆነ መጽሐፍ ቅዱስ ይናገራል። ይሄ ታላቅ የወንጌል ሰራዊት በሚነሳበት ጊዜ ይህን የክፉ ስራ ሁሉ ይገለብጣል። በሀገራችን ያለውን ሰላም የሚነሳው ሰው አይደለም። ሰው መጠቀሚያ እንጂ በሰው ውስጥ ያደረው አጋንንት ነው። ሰይጣን መንፈስ ነው። ይሄ መንፈስ ህጋዊ ሰውነት የሚያገኘው፣ ህጋዊነት የሚያገኘው በሰው አካል ውስጥ አድሮ ነው። በሰው አካል ውስጥ ያድርና ወንድሙን እንዲገል ያደርገዋል። ሰው ሊሰራው የማይችለው፣ ሊያስበው የማይችለው ክፋትን ያደርጋል። በምድራችን የምንሰማው እስከ ዛሬ በሕይወቴ ሰምቼ የማላቃቸውን ክፋቶች ሰምቻለሁ። ይሄን ሰው ሊያደርገው አይችልም። ነገር ግን በሰው ውስጥ ያለው ያ አጋንንት አእምሮውን ስለተቆጣጠረ፣ መንፈሱን ልቡን ስለተቆጣጠረ ማድረግ የማይፈልገውን ሁሉ እንዲያደርግ ያደርገዋል። ካስደረገ በኋላ ደግሞ በጸጸት ራሱን እስከሚያጠፋ ድረስ ሊያደርገው ይችላል። ይሄንን ስያሜ የተሰጣቸው፣ በምድራችን ስያሜ የተሰጣቸው እየተከበሩ ያሉ ግን ምድሪቱን የሚያስጨንቁ፣ በየመንደሩ በየቀበሌው ስም ተሰጥቷቸው እየተገበረላቸው እየተመለኩ ገነው ያሉ የአጋንንት ስራ ሁሉ የሚፈርሰው በዚህ እግዚአብሔር በሚያስነሳው የዘመን መጨረሻ ሰራዊት ነው። እነሱ ባህሪያቸው ምንድን ነው? ብዛታቸው ምን ያክል ነው? እንዴት ይነሳሉ? በሚቀጥለው በዚሁ ላይ ነው የምቀጥለው። እግዚአብሔር ግን ይህን ሰራዊት ያስነሳል። እንዴት ብላችሁ አታስቡ። አነሳሱም ከአእምሯችን በላይ ነው። ስራውም ከአእምሯችን በላይ ነው። ከዚህ በፊት በምድራችን ያላየነውን ያልሰማነው ነው የሚሆነው። በቀደመችዋ ቤተ ክርስቲያን ሐዋርያት በጥላቸው ፈውሰዋል፣ በጨርቃቸው ፈውሰዋል። ምናልባትም እግዚአብሔር የሚያስነሳው የዘመን መጨረሻ ሰራዊት ከዚህ በበለጠ ክብር ነው የሚነሳው። በቅድስና ዓለምን የሚኮንን፣ priority ለእግዚአብሔር መንግስት የሚሰጥ፣ ፈጽሞ በመሰጠትና በአንድነት የእግዚአብሔርን ፊት ብቻ በመሻት ከዚህ በፊት አይተን የማናውቀውን ድንቅና ምልክቶች በምድራችን ላይ ይሆናል። ሰው ሁሉ እጁን በአፉ ላይ ጭኖ እነዚህ የእግዚአብሔር ሰዎች ናቸው እያለ በንስሐ እየመጣ ወደ እግዚአብሔር መንግስት ይፈልሳል። ምድሪቷ መታወቂያዋ ይሄ ታላቅ የክርስቶስ ወንጌል ይሆናል። ይሄ እንደሚሆን ምንም ጥያቄ የለውም። እግዚአብሔር ምድር በክብር እንደምትሞላ በኢሳይያስ 45 ላይ፣ በኢሳይያስ 60 ቁጥር 2 ላይ ታገኛላችሁ። ይሄ ሰራዊት የማይፈራ ነው፣ የማይደነግጥ ነው። ምልክቶቹ ወደ 25 ምልክቶችን ጽፌዋለሁ። በሚቀጥለው ጊዜ እሱን አቀርበዋለሁ። በእርግጥ ግን የማረጋግጥላችሁ አሁንም ኢትዮጵያ ተስፋ አላት። ኢትዮጵያን ሌላ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። እሱን የሚመስል ጥንትም የለም፣ ዛሬም የለም፣ ወደፊትም የለም። እሱን የሚስተካከለው መቼም ቢሆን የለም። አዎ፣ በመንገዱ በሐሳቡ የሚሞሉትን ራሱ መርጦ pick ያደርጋቸዋል። ልክ ጌዴዎንን እንደመረጠ ድንገት ያን ደካማውን ሰው ፈሪውን ሰው እንዳስነሳ እግዚአብሔር አምላክ እንዲሁ ያደርጋል። ድንገት ዳዊትን እንዳስነሳ ድንገት መጥቶ እነ ጴጥሮስን እነ ዮሐንስን ድንገት መጥቶ በዛ በደማስቆ መንገድ ጳውሎስን አግኝቶ እንደለወጠው ድንገት መጥቶ ብዙዎችን እንዳስነሳ ዛሬም nameless ና faceless የሆኑ እነከሌ የማንላቸው ስም ሰጥተን ምናልባት ከነከሌ ይመጣ ብለን በማንጠብቅበት መንገድ የመፍትሄን ትውልድ እግዚአብሔር እንደሚያስነሳ አምናለሁ። እናንተም እንድታምኑ እጠይቃቸዋለሁ። በእውነት ቃዥቼ አላውቅም፣ ወይም ደግሞ ነብይ ነኝ ብዬ እግዚአብሔር ተናገረኝ ምልም አይደለሁም። ነገር ግን ለባሪያዎቹ እግዚአብሔር እንደሚናገር ቅድም የነገርኳችሁን አይቻለሁ፣ ሰምቻለሁ። እግዚአብሔር ከዘላለም እስከ ዘላለም ስሙ ይባረክ። በሚቀጥለው ይሄ ዘመን መጨረሻ ሰራዊት ምንድን ነው የሚመስለው፣ እንዴት ነው የሚነሳው የሚለውን እንመለከታለን። በርቱ። እናንተ በቤታችሁ የምታለቅሱ ዘመን መቼ ነው የሚመጣው፣ የኢትዮጵያ መጎብኘት መቼ ነው ብላችሁ የምታለቅሱ የጸሎት አገልጋዮች፣ በቤተ ክርስቲያን የሚጮሁ እውነተኛ መጋቢዎች፣ እውነተኛ ሐዋርያት፣ እውነተኛ ነቢያቶች፣ እውነተኛ ወንጌላውያን፣ እውነተኛ አስተማሪዎች ዘመን መጥቷል። እግዚአብሔር ጽዋቸው ስለሞላ በኃያል ክንዱ በዚች ምድር የሚገለጥበት ደግሞም የዘመን መጨረሻ ሰራዊትን የሚያስነስበት ዘመን ስለመጣ አንድ ስላልሆንን ስለተለያየን ቤተክርስቲያን ስለደከመች ተስፋ አትቁረጡ። ተስፋ አለ። ተስፋውም በዚህ በዘመን መጨረሻ ሰራዊት እውን ይሆናል። እንጸልይ። ቅዱስ አባት ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ። በዚህ ዘመን ጌታ ስለምታስነሳው የዘመን መጨረሻ ሰራዊት ከዘላለም እስከ ዘላለም ስምህ ብሩክ ይሁን። ያንተ ክብር በሙላት በዚች ምድር ስለሚሆን እግዚአብሔር ሆይ ተስፋ የቆረጡ ተስፋቸው ስለሚለመልም፣ የታመሙ ስለሚፈወሱ፣ የታሰሩ ነፃ ስለሚወጡ፣ እግዚአብሔር የዘላለም አምላክ ልባቸው ያዘነ በአንተ ስለሚጽናኑ፣ ኢትዮጵያ በአንተ ስለምትጎበኝ አምላኬ እግዚአብሔር ሆይ በየመንደሮች በየቀበሌዎች ሳይቀር ኢየሱስ ጌታ ነው ብሎ የሚያመልኩ ሕዝብ አንተ ራስ ስለምትጠራ ስለምትሰበስብ፣ የመናፍስት ኃይል በምድራችን ስም ተሰጥቷቸው ክብር ተሰጥቷቸው የሚመለኩ ሁሉ ስራቸው ስለሚፈርስ፣ በኢትዮጵያ ላይ ንጉሥ አንተ ብቻ ሆነህ ስለምትገለጥ የነገስታት ንጉሥ ኢየሱስ ክርስቶስ ለዘላለም እስከ ዘላለም አመሰግንሃለሁ። እግዚአብሔር የዘላለም አምላክ እነሆ የሚሰሙ ወንድሞችም እህቶችም በጋራ ምስጋናን በኢየሱስ ስም ላንተ እናቀርብልሃለን። ለምድራችን መጎብኘት ስለምታስነሳቸው እግዚአብሔር የዘመን መጨረሻ ሰራዊት በኢየሱስ ክርስቶስ ስም ክብር ላንተ ይሁን። እንዴት ታስነሳለህ? እንዴት ታደራጃለህ? እንዴት ትቀባለህ? እሱ ያንተ ስራ ነው ጌታ ሆይ። አንድ ነገር ግን ገብቶናል። አንተ በዚች ምድር ላይ ትገለጣለህ፣ ኃይልንም ታደርጋለህ፣ በክብርም ትሞላለህ፣ የቤተ ክርስቲያን ታድሳለህ። በአዲስ መንገድ፣ በአዲስ አሰራር፣ በአዲስ ትውልድ ጌታ ሆይ ቤትህን ስለምትባርክ ለቤትህ ተሐድሶ ስለምታደርግ አመሰግንሃለሁ። ስለሰማኝ ተመስገን። ክብር ከዘላለም።
ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል። ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል። ለአራቱ ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።
በደሙ አንጽቶሽ በቃሉ ቀድሶሽ አሸናፊው ጌታ በሞቱ የገዛሽ ክብርትና ቅድስት ያለ ነውርም ሆነሽ የሙሽራሽን ቀን ለማየት ናፍቅሽ። ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን፣ ሙሽራሽ የዋህ ነው፣ ተንኮል የሌለበት፣ ፍጹምና ታማኝ፣ ጉድለት ያልታየበት። ሙሽራሽ ኢየሱስ የሰላም አለቃ፣ አንዳች የማይጎለው፣ ለሁሉም ይበቃ።
ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን፣ የጠላትን ግፊያ ችለሽ ብዙ ዘመን ታምነሽ ቆይተሻል። እንደ ቃል ኪዳንሽ ቀኑ በደጅ ነው ያስደናቂው ሰርግሽ።
ያሰት ተቃራኒ የእውነት አምድ ነሽ፣ በእሳት የነጠሩ ጻድቃን የሞሉብሽ፣ የጽድቅሽ ሥራ ነው የተልባ እግር ልብስሽ፣ ተጎናጽፈሽ ቆየው ጌታን ተሰናድተሽ።
ደስ ይበልሽ አንቺ ቅድስት ቤተ ክርስቲያን፣ የጠላትን ግፊያ ችለሽ ብዙ ዘመን ታምነሽ ቆይተሻል። እንደ ቃል ኪዳንሽ ቀኑ በደጅ ነው ያስደናቂው ሰርግሽ።
የፊት መጨማደድ ከቶ የማይታይብሽ፣ የሕይወት ሽታ ያለሽ፣ እድፈት የሌለብሽ፣ ሞትን የተጫማሽ ኗሪ ለዘላለም፣ አንቺ የሄድሽ ዕለት ወዮ ለዚች ዓለም።